ወረህመቱላህ ወበረከቱ። አለሞች እንደምን ዋላችሁ? ሰላም ዋላችሁ? ደህና ናችሁ? እንደምን ከረማችሁ? ትላንት ስላልተገናኘን እንደምን ከረማችሁ ነው የምላችሁ። ደህና ናችሁ ወይ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነበርኩኝ። ያው ትላንትና ቪዲዮ ያልሰራሁበት ምክንያት ትንሽ ስራ ጉዳይ ነበረች። ስራይቱም ያው እኔ እንጃ ሰምታችሁን አልሰማችሁን አላውቅም፣ ግን ወሎን መልሰን መገንባት አለብን የሚል ፕሮግራም ነበረና የኢትዮጵያ ኤምባሲ እና እዛ ነበርኩኝ። እንዳጋጣሚ ሆኖ ለዛም ቪዲዮ አልሰራሁም። ለዛ ነው። ግን በጣም ደስ ያለኝን ነገር ልንገራችሁ በመጀመሪያ ማለት ነው። ያው ወሎ ማለት ኢትዮጵያ ነው ማለት በነገራችን ላይ ወሎ ላይ ሃይማኖት የግል ነው። ሰው በሰውነቱ ነው የሚወደደው የሚከበረው። ብቻ ማህበራዊ ኑሮ እኔ እንጃ በምን እንደምገልጸው አላውቅም። በፍቅር የሚያምን ነው ብዬ ነው የማስበው። ወሎ የፍቅር ሀገር ነው እና በጣም የዋህ ነው ማህበረሰቡ። እንኳን ሌላና እንቅፋት ቢመታ ልወርቅ ብትል እኔ ልደፋ እኔ ድፍት ልበል የሚል ነው የሀገሬ ሰው። እኔ ልሙትላችሁ አፈር ስበላ በሞቴ ብሎ ደግሞ ጉርስ የሚያደርግ ነው የወሎ ህዝብ። ይሄ ነው የማውቀው እኔ። ለማንኛውም እነሱ እንግዲህ ደጉ ፍቅሩ ሩሩ ማህበረሰብ ዛሬ ተፈናቅሎ እሱ የሚጎርሰው የሚልሰው አጥቶ ችግር ላይ ነው። ለዛም ሁላችንም ያለውን የሰጠን እኩግ አይባልም በሚለው ነገር ሁላችንም የሆነች አምስትም አስርም ለማጠረቃቀም ኤምባሲ ተገናኝተን ነበረ። አልሐምዱሊላህ ረብል ዓለሚን። ገና ስገባ በጣም ተስፋ ቆርጬ ነበረ። ስገባ ያለው ህዝብ በጣም ትንሽ ነው። እውነት ወሎ ይሄ ብቻ ነው እንዴ የተሰደደው ሳውዲ አረቢያ ብዬ ነው የደነገጥኩት። ኧረ ተው እንጂ ብዬ እንዲህ ስል እንዲህ ወይም ብዙም የለም ብይም ብዙም የለም። እንግዲህ ተወክላላላ ኧረ እንበቃለን። ዋናው ብዛት አይደለም ጥራት ነው ብዬ ተስፋዬን በቃ ሙልት አረኩት። በኋላ ያው ፕሮግራሙ ተጀመረ። ፕሮግራሙ ተጀምሮ እየሄደ እየሄደ እያለ ያለውን ሁሉም አምስት አስር እውነት የመዳም ቅመሞች ኑሩ ቅመም ማትገስር ወላሂ ላዚም እንደ ሰው ሳይሆን እንደ ንያው እውነት ያልተጠበቀ ብር ተሰብስቦ ወደ የቤታችን ሁላችንም ተመላለስን። በጣም ደስ ይላል። ቢያንስ ከ100,000 ሪያል በላይ በኢትዮጵያም ደግሞ ከዛ እንደዚህ በ100,000 ቢያንስ 500,000 ምናምን ቢያንስ እንደ ማክሲመም ወደ 2 ሚሊዮን ብር በዛችን ምሽት ተሰበሰበ። አልሐምዱሊላህ ረብል ዓለሚን። ግን መሰብሰቡ ሳይሆን አላህ እንደው ሀቀኛውን ሀቅ የሰው ሀቅ የማያግበሰብስ እጅ ላይ ይውደቅና ለእናት ለአባቶቻችን፣ ለእህት ለወንድሞቻችን አላህ ያደርሰው ነው የምለው። ለምን ሰው ማይገስር ሀበሻ በጣም ለመርዳት ማይገስር፣ ግን በዛን አጋጣሚ የተሰገሰገ ነገር ነቀርሳ አለና በቃ በልቶ የማይጠረቃ ከዛ እጅ አያስገባው ነው የምለው እንጂ በጣም አልሐምዱሊላህ ወላሂ ሰዎቹ በጣም ትንሽ ነው፣ ግን ይሄን ያክል ብር ይሰበሰባል ብዬ ተስፋም አላደረኩም። ግን አላህ ቢያንስ በአንድ ምሽት ከ2 ሚሊዮን የኢትዮጵያ ብር በተሰበሰበ አልሐምዱሊላህ ረብን ዓለሚን ብለን ተለያየን። ሁላችንም በዛ ታሪካዊ ስብሰባን በመገኘቴ በጣም ደስ ብሎኛል። እውነት ያንሰዋል፣ የሀገሬ ሕዝብ ያንሰዋል። ሁሉም እኔ እንጃ ደግነታቸው የዋህነታቸው ነው ለዚህም ያበቃቸዋል ብዬ አስባለሁ። ደግነት በሰው በማመናቸው ምናምን ነው እኮ ይሄ ሁሉ እንግዲህ መረማመጃ ያደረጓቸው ብዬ አስባለሁ። እና ብቻ ትኩረት ለወሎ ሕዝብ ነው ድጋሚ የሚለው ወሎን አሁንም ድጋሚም እንደገና የጠነከረ ህብረተሰብ በቃ መልሰን መገንባት የኛ ፋንታ ነው ብዬ አስባለሁኝ።
ወዳችኋለሁ፣ አከብራችኋለሁ። የአባይ ልጅ ዋ ነበርኩኝ፣ ሙገሌ ዋ ነበርኩኝ። እንደዚህ ፈታ ዘና ብዬ ነበር ይዋልኩላችሁ። በጣም ደስ ካለ ምሽት ነው በነገራችን ላይ ወላሂ ላዚ በጥሩ ነገር ቢሆን ደስ ይለኛል፣ ግን ለወገኖች እኔም ደርሳለሁ ብዬ በመሄዴ ደስ ብሎኛል። ደህና እደሩ። Bye።